ክበር አንተ ብቻ፣ አንተ ብቻ የሌለ አቻ፣ አንተ ብቻ፣ አንተ ብቻ የሌለ አቻ። ተመቸኝ።
ተመቸኝ።
Sifallata yaa gooftaa.
ላፍሰውና ልሰዋው ደስ ይበለው መድኃኒቴ ለአምላኬ ምስጋና እሰዋለሁ ለንጉሡ ስለቴን እከፍላለሁ ለኔ ስራዬ ልማዴ በወቅቱ ክብርን
Namni gara koo dhufu
ይሄ ነው ልማዴ።
Abbaa isaa, haadha isaa, haadha manaa isaa, ijoollee isaa,
Obboloota isaa fi obboleettota
obboloota isaa fi obboleettota ofii
ሙሉ ለሙሉ
ana caalaatti kan jaalatu
ana caalaatti kan jaalatu
በዙፋኑ ላይ እሰይ የሚያስብል
bartuu gooftaa ta'uu hin danda'u.
ያለ ቁጠባ ያለ ስስት
ሊከተል ማለት ማንም አገልጋይ መሆን አይደለም፣ የኢየሱስ መሆን የሚፈልግ እናቱ፣ አባቱ፣ እናቱ፣ ልጆቹን፣ ወንድሞቹን፣ እህቶቹን ራሱን ባይክድ አይደለም ባይጠላ ደቀ መዛሙርት ሊሆን አይችልም።
ከፍጹም ደስታ
ማንም ሰው በዚህ አገልግሎት ውስጥ ለመቀጠል፣ ለመጽናት፣ ፍሬያማ ለመሆን፣ ወንጌል ውስጥ ሕይወቱ በክርስቶስ የታነጸ እንዲሆን ከተፈለገ አንድ ማድረግ ያለበት ትልቁ ነገር ራሱን መጥላት አለበት። ራሳችንን ካልጠላን ፍሬያማ መሆን አንችልም። ክርስቲያን መሆን እንኳን ይከብዳል። Because ራሳችንን የማንጠላ ከሆነ፣ ራሳችንን የማንተው ከሆነ፣ የራሳችንን ነገር ተሸክመን ተመልሰን ደግሞ ለጌታ መሆን አንችልም። ላለፉት ጊዜያት እግዚአብሔር አምላክ ረድቷችሁ ብዙዎቻችሁ ራሳችሁን ጥላችሁ፣ ራሳችሁን ትታችሁ ለዚች ቤተክርስቲያን ለተደረገው ፕሮግራም በብዙ ዋጋ በመክፈል አገልግላችኋል። ለራሳችሁ አጨብጭቡ። ለራሳችሁ አጨብጭቡ። ደግማችሁ ለረዳችሁ ጌታ ደግሞ አጨብጭቡ። ራስን መጥላት፣ የራስ የሆነን ነገር ለአገልግሎት መተው እዚህ ውስጥ ሱቅ ያላችሁ፣ ስራ ያላችሁ፣ የተለያየ personality issue ያላችሁ፣ በተለያየ ሁኔታ የምትንቀሳቀሱ ሰዎች አላችሁ። በዚህ ሁሉ ግን ስኬታማ አገልግሎት ያገለግል ነው ለምንድን ነው ከተባለ እናንተ ራሳችሁን በተዋችሁ መጠን ወይም ራሳችሁን በጣላችሁ መጠን ነው። For example እዚህ ጋር ዲያቆናት አላችሁ፣ በብዙ lose አድርጋችሁ የመጣችሁ። ስለዚህ አሁንም የምላችሁ አንድ ነገር ነው። በዚህ አገልግሎት ላይ fruitful የሆነ personality spiritual life ከፈለጋችሁ ልታደርጉ የሚገባው ነገር አሁን ከሄዳችሁበት ርቀት በላይ መሄድ መቻል አለባችሁ። ወጣትነታችሁን ለወንጌል፣ እናትነትን ለወንጌል፣ አባትነትን ለወንጌል፣ የራስ የሆነውን ነገር ሁሉ ለወንጌል፣ ለኢየሱስ ስትሉ ምንም ነገር ላይ ዋጋ ለመክፈል ዝግጁ መሆን አለባችሁ። ዋጋ ያስከፍላል። በደንብ ስሙ። ዋጋ ያስከፍላል። ኢየሱስ ጌታ ነው። ዋጋ መጥላት እንዲሁ አትጥላም፣ ዋጋ ያስከፍላል። ቢያስከፍልም እንኳን ነገር ግን ማን ይበልጣል? ኢየሱስ ብለዋል። ማን ይበልጣል? ስለዚህ በ life ኣችሁ ትልቁ success ኢየሱስን ለማገልገል ከወሰናችሁ፣ ሩቅ መንገድ ለመሄድ ከፈለጋችሁ የሚነግራችሁ ትልቁ ነገር መልእክት እንደ መንፈሳዊ አባት እንደ መሪ የሚምላችሁ አንድ ነገር ምንድን ነው? አሁን ከያዛችሁት በላይ ይዛችሁ፣ አሁን ከከፈላችሁት በላይ ከፍላችሁ የሚቀጥለው ላይ እግዚአብሔር አምላክ በእናንተ እንዲጠቀም ለክብር መብቃት አለባችሁ። Because መጽሐፍ ቅዱስ ሲናገር ምን ይላል መሰላችሁ? ያከበሩኝን የናቁኝንስ ይናቃሉ። እግዚአብሔርን የምታከብሩ ሰዎች እስከ ጥግ ልታከብሩ ይገባል። For example ይሄ church የምህረት ብርሃን ዓለም አቀፍ ቤተክርስቲያን የእናንተ ቤት ነው፣ የእናንተ አካል ነው። አሁን እናንተ የዚህ ቤተክርስቲያን አባል አይደላችሁም፣ አካል ናችሁ። አካል ደግሞ አሁን ለምሳሌ ጥፍሬን እንቅፋት ቢመታ ሰውነቴ ሙሉ ነው የሚነዝረኝ። ሆዴን ቢያመኝ ሰውነቴ ሙሉ ነው የሚያመኝ። ለምን ቢባል አካል ስለሆነ። እናንተ አሁን ከዚህ ከትንሽ ጀምሮ ከትልቅ የትኛውም choir ይሁን ዲያቆን፣ መሪዎችን፣ አገልጋዮች የዚህ ቤተ ክርስቲያን አካል ናችሁ። አካል ስለሆናችሁ ደግሞ ያማችኋል። የዚህን ቤተ ክርስቲያን ጉዳይ ሊያንገበግባችሁ ሊያማችሁ ይገባል። ከማንም በላይ፣ ከማንም በላይ። ውጭ ያለው የፈለገውን ማውራት ይችላል፣ የፈለገውን መናገር ይችላል። እናንተ ግን የዚህ ቤተ ክርስቲያን አካል ስለሆናችሁ የሚሉትን ሳይሆን የእናንተን እውነት ለሰዎች ማድረስ አለባችሁ። ይሰማል ይሰማል ወይ? ክብር ለኢየሱስ ይሁን። ወዳችኋለሁ። የሰማይ አምላክ እግዚአብሔር ይባርካችሁ። ይህንን አገልግሎት እናንተ በተናገራችሁ ቁጥር ይሰፋል። እናንተ ዝም ባላችሁ ቁጥር ግን ይቆማል። ግን እናንተ ዝም አላችሁ ማለት አገልግሎቱ አይቀጥልም ማለት አይደለም። እግዚአብሔር እናንተን አስቀምጦ ሌላውን የሚያስቀጥል ሰው ይፈልጋል። ስለዚህ ባንተ የተጀመረው ባንተ እንዲፈጸም ትጋ። ኧረ ጉዴ! ጨብጥ አጠገብ ያለው ሰው፣ ባንተ የተጀመረው ባንተ እንዲፈጸም ከዚህ በላይ ትጋ፣ ከዚህ በላይ ትጋ። ሃሌሉያ! ይሰማል አይደለ? አጨብጭቡ ለጌታ። Thank you so much። ስለዚህ እግዚአብሔር አሳክቶልናል። ከዚህ በመቀጠል ጥቂት ደቂቃ።